ፀጉሬ የበፊት ብዛቱ እንዲቀንስ ያደረገው ነገር ቀለም መቀባቱ ብቻ ሳይሆን ቀለም ከተቀባው በኋላ የማድረጋቸው ትልቅ ስህተቶች፣ ቢረፍድም ግን የገባኝንና የተጠቀምኩበትን ነገር ዛሬ share ላድርጋችሁ፣ ተከታተሉት። እውነት ነው፣ ያው እንደምታዩት ፀጉር ያምራል ሲቀባ ሲሰራ፣ ያው ዞሮ ዞሮ ለማማር አይደለ? ሆኖም ግን ምንድን ነው ማድረግ ያለብን? እንዴት ነው ፀጉራችንን treat ማድረግ ያለብን? ዛሬን ከዓለም ጋር ቤተሰብ የሆኑ። ሰላም ሰላም፣ ውድ የዓለም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ቀለም የተቀባ ፀጉራችንን እንዴት ነው treat የምናደርገው? ያው ብዙ ሰው በየራሱ መንገድ treat ያደርጋል። እኔ ደግሞ ዛሬ እንዴት treat እንደማደርግ አሳያችኋለሁ። በተለይ ደግሞ ስፌት ከተሰፋን በኋላ ስንፈታው የምናደርገው ትልቅ ስህተት አለ። ያንንም እንድናስተካክል፣ ምክንያቱም አብዛኛው ሰው፣ ያው እኔም በፊት እንደዛ አደርግ ነበር። ስፌት ከፈታነው በኋላ human ኑን ፀጉራችንን እናበጥረዋለን። በቃ በትልቅ ስህተት በቃ፣ ምክንያቱም ያ ፀጉር እንደደረቀ ሲበጠር በጣም ብዙ ፀጉር ነው የሚወጣው፣ እንግዲህ አይታችሁ ከሆነ። ስለዚህ እኔ ምን አደረግኩኝ? መጀመሪያ ቅባት የቀላቀልኩት ቅባት አለ፣ እንደዚህ ወይራ ዘይት፣ coconut፣ almond ምናምን ያለኝን ቅባቶች ቀላቅያቸዋለሁ እዚህ ላይ እና እሱን ስሩን ቀብቼው ነው የቆየሁት። ማታ ከፈለጋችሁ እንደዛ ቀብቶ ማደር ይቻላል። ካልሆነ ወደ 2 ሰዓት ምናምን ያክል ቀብታችሁ ማቆየት፣ ውስጡ ስሩ ራስ ይላል በቃ ፀጉሩ ሳይበጠር። ምክንያቱም ቀለም ራሱ ፀጉርን ውበት ቢሰጠውም ቢያሳምርም በጣም ይጎዳዋል። ያው ይሄን በደንብ ታውቁታላችሁና treat ካደረግነው ግን ያንን ውበት ሳይጎዳ እንድንጠቀመው ይረዳናል። እና ይሄንን ተልባ እንግዲህ አይታችኋል። አንድ ማንኪያ ፈላ አድርጌ በወፍራሙ ሲሆን ተልባ ያው በጣም ጥሩ ነገር መሆኑ ብዙዎቻችሁ ታውቁታላችሁ። ስለዚህ እሱን የተወሰነ ቅባት ጨምራችሁበት ድጋሚ እሽት ማድረግ፣ በቃ ማሳጅ ማድረግ፣ ስትቀቡት ደግሞ በጣም ጫን ሳትሉ አሁን፣ ምክንያቱም ስፌት ላይ የቆየ ፀጉር ትንሽ ጉዳት አለው። እና ጫፉንም ደግሞ የበለጠ፣ ምክንያቱም የፀጉር ጫፍ በጣም treat መደረግ አለበት። ብዙ ጊዜ ስሩን ብቻ ነው አንዳንዴ ቀብተን ምናምን እንትን የምንለውና ጫፍ ወሳኝ ነው። ምክንያቱም ፀጉር ከስር ያድጋል፣ ግን ጫፉ ነው treat ማድረግ ሲያቅተን ቅባትም ስንቀባ ምናምን በደንብ ፀጉሩን እንትን ማንለው ከሆነ የመሰነጣጠቅና መንታ የመሆን ሁኔታ ያመጣል። እና እንደዚህ አድርጋችሁ በቃ ለተወሰነ ደቂቃ ቢያንስ ማለትም አንድ ሰዓት 2 ሰዓት፣ ቤት ውስጥ ካላችሁ 30 ደቂቃም 40 ደቂቃም እንደተመቻችሁ ትንሽ ጥቅም ቢያገኝ ደስ ይላል። ምንም ይሄ ቢቆይ የሚጎዳ ነገር አይደለም። አርጋችሁ ፀጉራችሁን treat ካረጋችሁ በኋላ እንደዚህ ደስ የሚል ሻወር መውሰድ። እውነት እኔ በፊት እንዲህ ዝም ብዬ ስታጠብ የሚወጣው ፀጉር ልነግራችሁ አልችልም። አሁን ግን በቃ በጣም ውስን ጥቂት ፀጉር ነው በቃ የሚወጣው። ምክንያቱም ስሩ በተልባ በቅባቱ በቃ ርሰዋል አላችኋለሁ። ፀጉሬ እንደዚህ አድርጌ treat ማድረግ ከጀመርኩ በኋላ ቀለም መቀባቴንም አልጠላሁትም። ቀለም ደስ የሚለው ነገር ምንድነው? በቃ እንደዚህ freeze ስታደርጉት በጣም ያምራል። በተለይ ደግሞ ስስ ፀጉር ለሆነ እንደዚህ ፍፍት ያለ ነው የሚመስላችሁ። በቃ እኔ ፀጉሬ ስስ ነውና ቀለም ስቀባ የበዛ መስሎ ነው የሚሰማኝ። ነገር ግን treat የማናደርገው ከሆነ እመኑኝ የትኛውም quality ቀለም ቢባል ለፀጉራችን በጣም damage ነው የሚያደርገው። ስለዚህ ይህንን ጥንቃቄ እናድርግበት። እንግዲህ እንደዚህ ይኸው እምር ሽብርቅ ለማለት ደግሞ ዛብሎን የውበት ሳሎን ሄደናል። አለምዬ የፀጉርሽ ቀለም ሲያምር የት ነው የተቀባሽው ያላችሁኝ ያላችሁ፣ ያው ያምራል፣ በጣም በጣም ነው የሚያምረው። እውነት ነው። ዛብሎን የውበት ሳሎን and makeup 22 ያብ ህንፃ ሁለተኛ ፎቅ ላይ ታገኙታላችሁ። የነዚህ ስራ ግን በጣም በጣም የሚገርመኝ እዚህ ጋር አንድ ነገር ሹክ ምላችሁ፣ እናንተ ባልና ሚስት በአንድ ስራ ላይ መግባት ምን ያህል ትርፋማ እንደሆነ ልነግራችሁ አልችልም። ምክንያቱም እንግዲህ እሱና በፀጉር ይሰራል፣ እሷ ደግሞ ሚስትየው makeupist ናት። እንግዲህ አስቡት በአንድ እንትን ጠቀለሉት ማለት ነው ወጪውን ሁሉ። አይ አሪፍ አሪፍ system ነው በነገራችን ላይ። እና ይኸውና እንግዲህ በጣም ያምራል እንደምታዩት። እንግዲህ ውዶችዬ የዛሬ ቪዲዮ ከተመቻችሁ like ማድረግን እንዳትረሱ። በሌላ ቪዲዮ እስከምንገናኝ Bye bye። ሰላም ቆዩልኝ።